በጌታችን በኢየሱስ ክርስቶስ ስም ወገኖች ሰላም እላችኋለሁ። እንደምን ከርማችኋል? ይህ ዘወትር ሰኞ በኢትዮጵያ አቆጣጠር ከ12 ሰዓት ተኩል እስከ 1 ሰዓት የሚተላለፍ በኤልሻዳይ ቴሌቪዥን ቻናል የሚተላለፍ የአዲስ ኪዳን የወንጌል አገልግሎት ክፍለ ጊዜ ነው። እግዚአብሔር አምላካችንን ስለዚህ ፕሮግራም በእርግጥ እናመሰግናለን። እግዚአብሔር ደግሞ ይሄንን ራእይ ለሰጣቸው ለፓስተር በለጡና ለፓስተር አበራ ዶክተር አበራ በእውነት ከልብ ልንጸልይላቸው ይገባል። በአገራችን እነሱ የመጀመሪያዎች ናቸው ይህን የቴሌቪዥን ቻናል ሲያዘጋጁ ለእግዚአብሔር ስራ እና በሚያስፈልገው ነገር ሁሉ እየተባበርናቸው ብንችል ማለት ነው። አለበለዛም በጸሎት አብረናቸው ልንሆን ይገባል። እስካሁን እየተመለከትን ያለነው በመንፈሳዊ ሕይወታችን ለማደግ ስለሚያስፈልጉን ነገሮች እያየን ነበርና ወደ መጨረሻው አካባቢ ከሚያስፈልጉ መንፈሳዊ በረከቶች፣ መንፈሳዊ ዝግጅቶች፣ መንፈሳዊ ልምምዶች ውስጥ ዋነኛው ጸሎት እንደሆነ እያየን ነበረ። ጸሎት ማለት ደግሞ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት ማድረግ እንደሆነ አይተናል። ጸሎት ዝም ብሎ ልመና ብቻ አይደለም እና የህብረት ጉዳይ ነው። ይሄንን እያሰብን ነው ጸሎታችንን ማካሄድ አለብን። ከሌሎች ጋራ በአንድነትም ሆነን በግላችንም ስንጸልይ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት እያደረግን እንደሆነ ይሄንን ልናስብ ይገባል። ታዲያ ህብረት በምናደርግበት ጊዜ ከአብም ከጌታችንም ከኢየሱስ ክርስቶስ የምንቀበላቸው ዘላለማዊና መንፈሳዊ በረከቶች ምን ምን እንደሆኑ አካፍያቸዋለሁኝ። ያ ብቻ አይደለም፣ ከኛም ደግሞ ወደ አብ ወደ ልጁ ወደ ኢየሱስ ክርስቶስ የሚፈሱ ስጦታዎች አሉ። የምናቀርባቸው መንፈሳዊ ስጦታዎች አሉ። ዘላለማዊ የሆኑ ስጦታዎች አሉ። እነኚህ ስጦታዎቻችን በእግዚአብሔር ፊት የምናቀርባቸው ልመና ቢሆን፣ ምስጋና ቢሆን፣ ምልጃ፣ ሌሎችንም ነገሮች ሁሉ በእግዚአብሔር ፊት በእምነት በተትረፈረፈ ሁኔታ ማቅረብ የምንችለው ከእግዚአብሔርም ከልጁም ከኢየሱስ ክርስቶስ ይህ ኃይልና በረከት ሲለቀቅልን እንደሆነ አይተናል። ታዲያ ልብ እንድትሉ የምፈልገው ነገር አለ። አሁን ቀጥለን የምናየው ጸሎትን በተመለከተ ምናልባት የመጨረሻው ክፍለ ጊዜ ይሆናል። ጸሎትን በሚመለከት እስካሁን ወደ 3 ክፍለ ጊዜ አይተናልና እና ጸሎት እንዳልኳችሁ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት የምናደርግ ከሆነ የአብንም ባህሪ የልጁ የኢየሱስ ክርስቶስንም ባህሪ ማወቅ አለብን። ወገኖች ሆይ እንኳን ከአብ ከልጁ ከኢየሱስ ክርስቶስ ጋር ህብረት ለማድረግ ቀርቶ እውነተኛ ህብረት ከሰዎች ጋር ለማድረግ መጣጣም፣ መቀባበል እጅግ አስፈላጊ ነው። አንድ አይነት ባህሪ ከሌለን ከሰዎች ጋር ህብረት ማድረግ አንችልም። ማለትም አንድ አይነት ህብረት ሊኖረን የሚችለው አንድ አይነት ባህሪ ካለን ሰዎች ነው። በባህሪያቸው ከማይመስሉን፣ በባህሪያቸው ከኛ ጋር የማይሄድ ከሆነ ባህሪያቸው ማለት ነው፣ ከነሱ ጋር ህብረት ማድረግ ከቶውኑ አንችልም። ስለዚህ እንደዚህ ከሆነ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ህብረት ስናደርግ ወገኖች ሆይ ከአብም ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ የሚያስችሉንን ባህሪያት የግዴታ ማየት ይኖርብናል። እና በመጀመሪያ የእግዚአብሔር ባህሪ ራሱ ባህሪው ምንድን ነው ብትሉ እግዚአብሔር በባህሪው ቅዱስ ነው። እግዚአብሔር በባህሪው ወገኖች ሆይ ቅዱስ ነው፣ ቅዱስ ነው፣ ቅዱስ ነው ማለት ነው። ስለዚህ እኛም እንደ እግዚአብሔር እንደ ልጁም እንደ ኢየሱስ ክርስቶስ በቅድስና ሕይወት ካልተመላለስን በስተቀረ ከአብ ጋራ ከልጁ ከኢየሱስ ክርስቶስ ጋር ከቶውኑ ህብረት ማድረግ አንችልም። ምክንያቱም የእግዚአብሔር ባህሪ ካልተቀደሰ ሕይወት ጋር ህብረት ማድረግ አይፈቅድለትምና የእግዚአብሔር ቃል እንደሚናገረን ያለ ቅድስናም እግዚአብሔርን ማየት አይቻልምና ያለ ቅድስና ከእግዚአብሔር ጋር ህብረት ማድረግ ከቶውኑም አይቻልም። እንደውም አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 ባነብላችሁ መልካም ይሆናል። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16 በጌታችን በኢየሱስ ክርስቶስ ስም አነብላችኋለሁኝ። እንዲህ ይላል። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ፣ ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል ይላል ጴጥሮስ። ይህንን ከብሉይ ኪዳን እየጠቀሰ እግዚአብሔር ነው ራሱ እኔ ቅዱስ ነኝና ከኔ ጋር ህብረት እንዲኖራችሁ፣ ከኔ ጋር መስማማት እንድትችሉ፣ ከኔ ጋር መሄድ እንድትችሉ፣ ከኔ ጋር መኖር እንድትችሉ ቅዱሳን ሁኑ ይላል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏል። ወገኖች ሆይ ያለ ቅድስና ከእግዚአብሔር ጋር ህብረት ማድረግ ከቶውኑ አንችልም። ደግሞም ይሄንን ቅድስና መሰረታዊን የሆነውን ቅድስና ከጌታችን ከኢየሱስ ክርስቶስ የምንወርሰው ነው። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 ጀምራችሁ ብታነቡ ኢየሱስ ክርስቶስ ነው ቅድስናችን ተብሎ ተጽፎልናል። ኢብን ጽድቃችን፣ ጥበብና እውቀታችን ራሱ ክርስቶስ ኢየሱስ ነው። ነገር ግን በቅድስና መመላለስ የኔና የእናንተ በጎ ፍቃድ መታየት አለበት። የቅድስና ሕይወትም ደግሞ የሚያድግ ስለሆነ እንደ ጽድቅ አንድ ጊዜ የሚፈጸም አይደለም። ጽድቃችን አንድ ጊዜ በክርስቶስ ኢየሱስ የሚፈጸም ነው። በቅድስና ሕይወት ግን ማደግ፣ በቅድስና ሕይወት መመላለስ ይጠበቅብናልና ስለዚህ ነው እናንተ ቅዱሳን ሁኑ ልክ እኔ ቅዱስ እንደሆንኩኝ ብሎ የተናገረው። ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 17 ላይ ደግሞ አነብላችኋለሁ። የእግዚአብሔርን ቃል መሰረት አድርገን ስለምናይ ይሄ በእኔ ግምት አይደለም፣ በትክክለኛ አቀራረብ እየተማርን ስለሆነ ከእግዚአብሔር ቃል exposition አይደለም፣ ዝም ብለን አንድ ጥቅስ ወስደን የምናብራራው ስላይደለ ትምህርት ስለሆነ በየስፍራው የተጻፉልን በየመጽሐፍቱ የተጻፉልንን ጥቅሶች ማንበብ ግድ ነውና ምዕራፍ 6 ቁጥር 17 ሁለተኛ ቆሮንቶስ ላይ ደግሞ እንዲህ ተብሎ ተጽፏል። ስለዚህ ከመካከላቸው ውጡ፣ ለእኔ የተለያችሁ ሁኑ ይላል ጌታ። ርኩስንም የሆነውን ነገር አትንኩ፣ እኔ እቀበላችኋለሁኝና እኔ አባት ሆናችኋለሁኝና እናንተም ወንዶችና ሴቶች ልጆች ትሆኑልኛላችሁ አለ። ከመካከላቸው ውጡ የሚለው አባባል ተቀደሱ የሚል ነው። መቀደስ በመሰረቱ ምን ማለት ነው ብንል መቀደስ ማለት መለየት ነው። መለየት ደግሞ ከኃጢአት ብቻ አይደለም፣ ከዝሙት ከርኩሰት ብቻ አይደለም፣ ኃጢአት ከሚመስሉ ነገሮችም ልንለይ ግድ ነውና። ስለዚህ ወገኖች ሆይ ቅድስናን የማንለማመድ ከሆነ፣ በቅድስና የማንኖር ከሆነ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት ማድረግ አንችልም። ባለፈውም ጊዜ ነግሬያችኋለሁ። በሌላ አንጻር ደግሞ ልንገራችሁ፣ በተቀደሰ ሕይወት የምንመላለስ ከሆነ ራሱ እግዚአብሔር በዚህ በተቀደሰ ሕይወት ውስጥ ራሱ መግለጹ የማይቀር ነገር ነው፣ የማይቀር ነገር ነው። እባክህና ሳንለው፣ ሳንጠራው፣ ሳንጋብዘው ባህሪው ነውና ወደ ተቀደሰ ሕይወትና ቤተ መቅደስ መግባት እግዚአብሔር ሁልጊዜ ያስደስተዋል። ቅድም እንደነገርኳችሁ በዕብራውያን ምዕራፍ 12 ቁጥር 14 ላይ ሄዳችሁ ብታዩ ያለ ቅድስና እግዚአብሔርን ማየት አትችሉም ይላል። አይቻልም። ስለዚህ ለመቀደስ ፈልጉ፣ በብርቱ ፈልጉ ነው። ለመቀደስ ከጊዜ ወደ ጊዜ እየተቀደስን እየተቀደስን ስንሄድ በዛኑ መጠን ወደ እግዚአብሔር እየቀረብን ወደ እግዚአብሔር እየቀረብን እንሄዳለን። ስለዚህ በድንግዝግዝ የሚታየን ነገር ሁሉ ይወገድና ሁሉን ነገር አጥርተን ማየት እንችላለን። ይህን ሰማይና ምድርን የፈጠረ እግዚአብሔር ክብሩ፣ ኃይሉ፣ ማንነቱ ሁሉ ወደኛ እየተንጸባረቀ መምጣቱ የማይቀር ነገር ነው። አሁን ግን ወገኖች ሆይ እንደ ጉም የሚሸፍነን ነገር ቢኖር ያለመቀደሳችን ነው። ካልተቀደስን ባልተቀደሰ ሕይወት እግዚአብሔር አይታይም፣ አይገለጽም፣ አይኖርም፣ አይስማማውም። ያልተቀደሰ ሕይወት ደጋግሜ ልንገራችሁ አይስማማውም። የትም ብትሄዱ አይስማማውም። ማንንም እግዚአብሔር አምላክ ወደ እናንተ ሊያመጣላችሁ አይችልም። እግዚአብሔርን ወደ እናንተ የሚያመጣላችሁ፣ ክርስቶስ ኢየሱስን ወደ እናንተ የሚያመጣላችሁ መቀደሳችሁ ነው። እግዚአብሔር የተባረከ ይሁን። እንግዲህ ከአብ ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት ስናደርግ ህብረት ማድረግ የሚያስችለን ዋነኛ ነገር ምንድን ነው ብትሉ እንዳልኳችሁ መቀደሳችን ነው። የሚመሳሰል ህብረት ማለት የሚመሳሰል ባህሪ ሊኖረን ይገባል ማለት ነው። ሁለተኛ የምንመለከተው ነገር እግዚአብሔር በባህሪው በማንነቱ ራሱ እንደዚሁ ብርሃን ነው። እግዚአብሔር ብርሃን ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 5 ላይ የተጻፈውን አነብላችኋለሁኝ። ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ከእርሱ የሰማነው ለእናንተ የምንነግራችሁ መልእክት እግዚአብሔር ብርሃን ነው፣ ጨለማ በእርሱ ዘንድ ከቶ የለም የሚል ነው። በጨለማ የሚመላለስ ከእርሱ ጋር ኅብረት አለው ብል ይዋሻል ይላል። ይሄ ጨለማ ምንድነው ብትሉ ዓይን የሚይዝ ጨለማ አይደለም። ታውቃላችሁ፣ የሰይጣን ባህሪ ነው። የኃጢአት ውጤት ነው። ክፋት ነው። ዝሙት፣ ርኩሰት ነው። አመፃ ለመታዘዝ ነው። እልከኝነት፣ አድመኝነት ጨለማ ነው። በሌላ መልኩ ደግሞ ሰይጣን ራሱ በጨለማ የተመሰለ ስለሆነ ከጨለማው ስልጣን አዳነን ብሎ ሐዋርያው ጳውሎስ የጻፈው ለዚህ ነው ቆላስይስ ላይ። ስለዚህ ወገኖች በጨለማ ሕይወት የሚመላለስ ሰው ከብርሃን ጋር ኅብረት ሊኖረው አይችልም። ባጭሩ ግልጽ በሆነ ሁኔታ ለመናገር ብርሃንንና ጨለማን መቀየጥ አንችልም፣ እንዲተባበሩ ማድረግ ጨርሶ አንችልም ማለት ነው። ስለዚህ እንደዚሁ እግዚአብሔር ብርሃን ስለሆነ እኛም በብርሃን የማንመላለስ ከሆነ ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ኅብረት ሊኖረን አይችልም። ስለዚህ ነው እግዚአብሔር አባታችን ራሱ ብርሃን ስለሆነ እኛ ደግሞ የብርሃን ልጆች ተብለናል። ምክንያቱም ብርሃን የሚወልደው ምንድን ነው ብትሉ ብርሃን ነውና አባታችን ብርሃን ስለሆነ እኛ ደግሞ የብርሃን ልጆች ተባልን። ለምን? እኛም ራሳችን ብርሃን ሆነናል፣ ብርሃን ተብለናል። ለዚህ ነው ኤፌሶን ምዕራፍ 5 ቁጥር 8 ላይ አንብቡት። የብርሃን ልጆች ይላል። እንደ ብርሃን ልጆች ተመላለሱ፣ እንደ ብርሃን ልጆች። እግዚአብሔር ይመስገን። እንዳልኳችሁ እግዚአብሔር ብርሃን ስለሆነ እኛን ሲወልደን ደግሞ ራሱ ብርሃን አድርጎ ነው። የእሱም ብርሃን ተካፍለን ነው። ስለዚህ ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ኅብረት ሊኖረን የሚችለው በብርሃን ስንመላለስ ነው። እዚህ ጋር እንደጻፍኩላችሁ በጨለማ የሚመላለስ ከእግዚአብሔር ጋር ኅብረት ሊኖረው አይችልም እያለ የእግዚአብሔር ቃል ይናገራልና በብርሃን ካለ በብርሃን ልንመላለስ ይገባናል። በብርሃን ካልተመላለስን ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ኅብረት ማድረግ ከቶውንም አንችልም። ብርሃን በብርሃን የሚገለጽ ነውና ብርሃን በብርሃን ውስጥ የሚገለጽ ነው። ብርሃን ከብርሃን ጋር ኅብረት ሊያደርገው ይችላል። እዚሁ ምዕራፍ 1 እንደገና ላንብብላችሁ። አንደኛ ዮሐንስ ምዕራፍ 1 ቁጥር 6 ጀምሮ ቀጥሎ እንደዚህ የሚለው ነገር አለ። በጨለማ እየተመላለስን ከእርሱ ጋር ኅብረት አለን ብንል እንዋሻለን ነው የሚለው። እንዋሻለን፣ የማይሆን ነገር ነው። ለምን? እግዚአብሔር በባህሪው ወይም በማንነቱ ራሱ ብርሃን ነው። እግዚአብሔር አምላካችን የተመሰገነ ይሁን። ይሄንን የጌታችን ኢየሱስ ክርስቶስን የእግዚአብሔርን ብርሃን ነው እኛም የተካፈልነው። ብርሃን የሆነልን ጌታችን ኢየሱስ ክርስቶስ ነው። ታውቃላችሁ በዮሐንስ ላይ እንደተጻፈልን ሕይወት በሱ ዘንድ ነበረች፣ የሰው ሁሉ ሕይወት ይላል። ያ የሰው ሁሉ ሕይወት ደግሞ የሰው ሁሉ ብርሃን ከኢየሱስ ክርስቶስ የበራ ብርሃን። ይሄ ብርሃን ራሱ በራሱ ሕይወት ነው። እንደገና ደግሞ ሕይወትም ራሱ ብርሃን ነው እያለ ይናገራል። ላንብብላችሁ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ በጌታ ስም አነብላችኋለሁ። እንዲህ ይላል፣ ሕይወት በእርሱ ዘንድ ነበረች ይላል። ሕይወት ማለትም የራሱ ሕይወት ማለቱ አይደለም። እየተትረፈረፈ ሕይወት፣ የሕይወት ምንጭ እሱ ስለሆነ ሕይወት በሱ ዘንድ ነበረች። እናሳ ይህቺ ሕይወት የሰው ብርሃን ነበረች ይላል። ራሱ ይህቺ ሕይወት በሱ ዘንድ ያለችው ሕይወት፣ እኛ የተካፈልናት ሕይወት፣ እሷ ራሷ የሰው ብርሃን ናት። እግዚአብሔር ይመስገን። እግዚአብሔር አምላካችን የሰጠን ሕይወት የልጁ የኢየሱስ ክርስቶስ ሕይወት ነው። ይህ የልጁ የኢየሱስ ክርስቶስ ሕይወት ደግሞ እንዳልኳችሁ ብርሃን ነው።
ብርሃን ነው። ጌታ አምላካችን የተባረከ ይሁን። ስለዚህ ከእሱ ጋር ከልጁም ከኢየሱስ ክርስቶስም ጋር ህብረት እንዲኖረን ካስፈለገ፣ ከእግዚአብሔር ጋር ህብረት እንዲኖረን ካስፈለገ፣ even እኛም እርስ በርሳችን ህብረት እንዲኖረን ካስፈለገ በብርሃን ልንመላለስ ይገባናል። ይሄ እግዚአብሔር ቃል የሚናገረን ነው። ወገኖች ሆይ ስለ ጸሎታችሁ ከእግዚአብሔር ጋር ስለሚኖራችሁ ህብረት አስባችሁ ከሆነ አልታይ ካላችሁ፣ ድንግዝግዝ ካላችሁ፣ ይሄ ብርሃን በውስጣችሁ ካለመብራቱ የተነሳ ሊሆን ይችላል። እንደሚገባ ማለት ነው። ብርሃኑ በውስጣችሁ እያለ እንደሚገባ ብርሃኑ ካልበራ በስተቀር ሁሉ ነገር ድንግዝግዝ ነው የሚልባችሁ፣ ግራ ትጋባላችሁ። በእግዚአብሔር ቤት እያላችሁ እንደተጣላችሁም ሊሰማችሁ ይችላል። የሚታያችሁ ነገር የለማ። ነገር ግን በብርሃን ስትመላለሱ አጥርታችሁ ታያላችሁ። የጌታችንንም ክብር የእግዚአብሔር የአምላካችንንም ክብር አጥርታችሁ ማየት የምትችሉት በዛን ጊዜ ነው። ስውር ነገር በብርሃን ዘንድ የለም ወገኖች ሆይ፣ ሊሰወር አይችልም። በብርሃን ውስጥ ስውር ነገር የለም። በብርሃን ውስጥ ሁሉ ነገር ጥርት ብሎ ይታያል። ሁሉ ነገር ግልጽ ብሎ ይታያል። ጌታችን ኢየሱስ ክርስቶስ በዚሁ በዮሐንስ ወንጌል ምዕራፍ 3 ከ19 እስከ 21 የተናገረውን አነብላችኋለሁ። ጌታ ራሱ የተናገረው ቃል አለ። ከቁጥር 19 ፍርድ ይሄ ነው ይላል፣ ብርሃን ወደ ዓለም መጣ። ማንን ማለቱ ነው? ራሱን ማለቱ ነው። መጣ። ሰዎች ግን ስራቸው ክፉ ስለነበረ ከብርሃን ይልቅ ጨለማን ወደዱ። ክፉ የሚያደርግ ሁሉ ብርሃንን ይጠላል፣ አይመጣምም ወደ ብርሃን ማለት ነው። በእውነት የሚመላለስ ግን ስራው በእግዚአብሔር የተሰራ መሆኑ ግልጽ ይሆን ዘንድ ወደ ብርሃን ይመጣል ይላል። ወገኖች ሆይ ስራዎቻቸው የሰዎች ስራዎቻቸው እንዲደበቅ እንዲሰወርላቸው የሚፈልጉ ክፉ ከሆነ ነው። መልካም የሆነ ስራ እንዲታወቅ ሰው ሁሉ እንዲያውቀውና እንዲያየው የማይናፍቅ ሰው የለም። ነገር ግን ጌታ እዚህ ጋር እንደተናገረው ብርሃን ወደ ዓለም መጣ፣ ሰዎች ግን ይህን ብርሃን አልፈለጉትም። ለምን? ስራቸው ክፉ ስለሆነ ብሎ ይናገራል። ወገኖቼ እንደገና ልንገራችሁ፣ እግዚአብሔር ብርሃን ነው፣ እኛም የብርሃን ልጆች ተብለናል። አባታችን ብርሃን ከሆነ እኛም ብርሃን ሆነን ከእሱ ጋር ህብረት እንድናደርግ ይጠበቅብናል እላችሁ ነው። በሶስተኛ ደረጃ ደግሞ እግዚአብሔር በባህሪው ራሱ ወይም ያለው ባህሪ ካለው ባህሪ አንዱ ፍቅር ነው። እግዚአብሔር በባህሪው ፍቅር ነው። ይህንን የእግዚአብሔርን ቃል እንኳን አንብበው የማያውቁ ሰዎች የሰሙት ቃል አለ። ያም እግዚአብሔር ፍቅር ነው የሚለው። ይህ ቃል የተጻፈው በዮሐንስ ወንጌል ይቅርታ፣ አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ ታገኙታላችሁ። እግዚአብሔር ብርሃን ፍቅር ነው ይላል። ስለዚህ ፍቅር የሌለው እግዚአብሔርን አያውቅም ይላል። እየሰማችሁ ነው ወገኖች? ለምን? እግዚአብሔር ፍቅር ስለሆነ ፍቅር የሌለው እግዚአብሔርን አያውቅም ይላል። ይሄንን እንድናስብ ያስፈልገናል ወገኖች። ጥላቻን በውስጣችን የምናስተናግድ ከሆነ፣ በውስጣችን ጥላቻ ካለ ከእግዚአብሔር ጋራም ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ ከቶውንም አይቻለን ይሆናል። ለምን? እግዚአብሔር ፍቅር ስለሆነ። እንደውም ወንድሙን የሚጠላ ነፍሰ ገዳይ ነው፣ ነፍሰ ገዳይ ደግሞ የዘላለም ሕይወት የለውም ተብሎ ተጽፎልናል። ይህንን ፍቅር ከማን ነው የምናገኘው? ደጋግሜ ተናግሬያለሁኝ። ከራሱ ከእግዚአብሔር ከአምላካችን ከአባታችን የራሱ ፍቅር በመንፈስ ቅዱስ በልባችን እንዲፈስ ፈቅዷል። ነገር ግን ፍቅርን መከታተል እኔና የእናንተ ድርሻ ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 1 ላይ ሐዋርያው ጳውሎስ እንዳለው ፍቅርን ተከታተሉት ይላል። እና ፍቅርን ስንከታተል፣ ፍቅርን ምርጫችን ስናደርግ እግዚአብሔር ራሱ የራሱን ፍቅር ነው በልባችን የሚያፈስ። ኢብን ኃጢአተኞችንም እንኳን ሳይቀር የሚወድበትን ፍቅር በልባችን ካፈሰሰ፣ እውነቱን ልንገራችሁ ኃጢአተኞችን ወይም የሚጠሉንንም እንኳን መጥላት አንችልም። ምክንያቱም በፍቅሩ ከተሞላን። እና ፍቅር የሌለው እግዚአብሔርን የማያውቅ ከሆነ እንዴት አድርገን ነው ከማናውቀው ጋር ህብረት የምናደርገው? አይ የማይቻል ነገር ነው ማለት ነው። ፍቅር ካለን ግን እግዚአብሔርን አወቅነው፣ እግዚአብሔር በእኛ አለ ማለት ነው። ፍቅሩ በእኛ ካለ የእግዚአብሔር ብርሃን፣ የእግዚአብሔር ፍቅር፣ የእግዚአብሔር ባህሪ በእኛ አለ ማለት ነው። ህብረት ማድረጋችን እናውቀዋለን፣ ማንም ሳይነግረን በልምምድ የምንደርስበት ነው። ህብረት ስናደርግ ዝም ብሎ በጭፍን የምናደርገው ህብረት አይደለም። ዝም ብሎ በሐሳባችን እንደሚሉት ብዙ ሰዎች ከሃዲዎች እንደሚሉት ዝም ብሎ idea ፈጥረን idea ን የምንከተል ጽንሰ ሐሳብ የምንከተል አንሆንም። በተግባር ህብረት ማድረጋችንን እናውቀዋለን። ደጋግሜ ባለፈውም እንዳካፈልኳችሁ ከእግዚአብሔር ስንቀበል ይታወቀናል። የእግዚአብሔርን በረከት፣ የእግዚአብሔርን ፍቅር፣ የእግዚአብሔርን ቅድስና፣ የጌታችን ኢየሱስ ክርስቶስ ሰላምና ደስታ ወደ እኛ ሲፈስ እኮ ይታወቀናል። ከእኛም ደግሞ ለእግዚአብሔር ምስጋና ስናቀርብ፣ ውዳሴ ስናቀርብ፣ ዝማሬን ስናቀርብ፣ አምልኮ ስናቀርብ፣ ምልጃን ስናቀርብ እግዚአብሔር ጸሎታችንን ሲቀበለው ደግሞ እናውቃለን። ስንሰጥና ስንቀበል ከእግዚአብሔርም ስንቀበል እናውቃለን። በልምምድ የእኛ የሆነውንም ስንሰጥ እግዚአብሔር ሲቀበለው እናውቃለን። በአንደኛ ዮሐንስ ላይ ባለፈው ጊዜ እንደተመለከትነው ምዕራፍ 5 ላይ እንግዲህ እግዚአብሔር የማያውቅ ደግሜ ደጋግሜ ልንገራችሁ ከእግዚአብሔር ጋር ከልጁም ከኢየሱስ ክርስቶስ ጋር ህብረት ማድረግ አይችልም፣ ከማያውቀው ጋራ ማለት ነው። ነገር ግን ፍቅር ካለን እግዚአብሔር ፍቅር ነውና ያ የእግዚአብሔር ፍቅር በእኛ በሚያድርበት ጊዜ እግዚአብሔርን አወቅነው ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖቹ አንድ ነገር ልንገራችሁ። ኢብን ራሱ ይሄ አምላካችን አባታችን እግዚአብሔር እኔና እናንተን የወደደው የአዲስ ኪዳን ልጆቹን የወደደው ከሱ ዳግም የተወለዱትን የሚወደው ልክ ልጁ ኢየሱስ ክርስቶስ በኩር የሆነውን ልጁ ኢየሱስ ክርስቶስን በሚወድበት ልክና መጠን ነው። ይሄ እጅግ የሚያስደንቅ እውነት ነው። በዚህ በምድር ላይ ይሄንን ምናልባት ልንደርስበት የማንችል ግን ፍጹም እውነት ስለሆነ ልናምነውና በእምነት ልንቀበለው የሚገባ ነገር ነው። ለማመን የሚያስቸግረን ሊሆን ይችላል። ምክንያቱም እግዚአብሔር ልጁ ኢየሱስ ክርስቶስን በሚወድበት ልክና መጠን እኔን ይወደኛል ብሎ አንድ ሰው ሊያስብ ምናልባት አይችልም፣ ሊከብደው ይችላል። ባለፈውም ደጋግሜ ተናግሬያለሁኝ። እውነት ነው፣ ተጽፎልናል። ይህንን ራሱ ጌታችን ኢየሱስ ክርስቶስ የተናገረው ነው። አንድ ታዋቂ የሆነ ሰባኪ አይደለም። አንድ ታዋቂ የሆነ ነቢይ አይደለም። ራሱ ጌታችን ኢየሱስ ክርስቶስ የተናገረው እውነት ነው። ዮሐንስ ወንጌል ምዕራፍ 17 ቁጥር 22 ላይ አነብላችኋለሁ። እንደዚህ ይላል። ምዕራፍ 17 ቁጥር 22 ላይ እኛ አንድ እንደሆንን እነርሱም አንድ እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። ይሄ ደግሞ ራሱ የሚያስገርም ነው። የሰጠኸኝን ክብር ሰጥቻቸዋለሁ ካለ በኋላ ይህም እኔ በእነርሱ አንተም በእኔ መሆንህ ነው። አንተ እንደላከኝና እኔንም በወደድክበት መጠን እነርሱን እንደወደድካቸው ዓለም ያውቅ ዘንድ ነው ይላል። እኔ በወደድክበት መጠን እነሱን እንደወደድካቸው ከነሱ አልፎ እኔን መውደድህ እነሱን መውደድህ ከራሳቸው ራሳቸው ከሚለማመዱት አልፎ ዓለምም ያውቅ ዘንድ ልክ እኔን እንደወደድከኝ እነሱን እንደወደድካቸው በውጭ ያሉትም ሁሉ እንዲያውቁ ይሄንን አድርገሃል ይላል። እግዚአብሔር ይመስገን። ልብ በሉ ወገኖች፣ እግዚአብሔር አምላካችን እኔና እናንተን የወደደበት ፍቅር ልጁ ኢየሱስ ክርስቶስን የወደደበት ፍቅር ስለሆነ ይሄንን ልናስብ ይገባናል። ይህ ፍቅር በመንፈስ ቅዱስ በልባችን እየፈሰሰ እየፈሰሰ ሲመጣ በእርግጥ በልምምድ የምንደርስበት ጉዳይ ነው። አሁን ግን ሊያስቸግረን ይችላል። ለምን? በብዙ መከራ፣ በብዙ ችግር፣ በብዙ ሕመም፣ በብዙ ጉስቁልና፣ በብዙ መጣሉ ስለምንኖር እግዚአብሔር ቢወደኝሳ ይሄ ሁሉ መከራ እንዴት ይደርስብኛል ብለው የሚያስቡ ወገኖች እንዳሉ ስለማቅ አያስገርምም። ስጋ ለባሽ ይሄን ሊል ይችላል። እግዚአብሔር ግን ፍቅሩ አይለዋወጥም። የኛ situation የኛ ሁኔታ ቢለዋወጥም፣ የኛ ማንነት ቢለዋወጥም፣ ያለንበት ሁኔታ ነገር ሁሉ ግራ ቢያጋባንም ግን እግዚአብሔር በስፍራው አለ። ለኛ ያለው አመለካከት ለኛ ያለው ፍቅር ፈጽሞ አይለዋወጥም። እኔ እግዚአብሔር አልለወጥም ብሎ ተናግሯልና ይህንን ምዕራፍ 15 ቁጥር 9 ላይ ማንበብ ትችላላችሁ። እንደገና ቁጥር 26 ላይም ጌታ ደግሞ ተናግሮታል። እግዚአብሔር ልጁ ኢየሱስ ክርስቶስ በወደደበት ልክና መጠን እንደወደደን በግልጽ ተጽፎልናልና ይሄንን በእምነት ልንቀበለው የሚገባ ጉዳይ ነው። እግዚአብሔር አምላካችን የተመሰገነ የተባረከ ይሁን። እንግዲህ ከእግዚአብሔር ጋር ከልጁ ከኢየሱስ ክርስቶስ ጋር ህብረት እንዲኖረን እንዳልኳችሁ የእግዚአብሔር ባህሪ ምን እንደሆነ አውቀን ይህን የእግዚአብሔርን ባህሪ ተላብሰን ህብረት ማድረግ እንችላለን። ጌታ እግዚአብሔር ይባርካችሁ እና በሚቀጥለው ጊዜ ደግሞ ለመንፈሳዊ ሕይወታችን ለአገልግሎታችን የሚጠቅሙን ምን ምን ነገሮች እንዳሉ ቀጥለን እናያለን። አሁን ማለት አይደለም፣ በሚቀጥለው ሳምንት እንቀጥልና እናያለን። እስከዛ ድረስ ወገኖች አንድ ነገር ልንገራችሁ። ባለፈውም እንደተናገርኩኝ እየተከታተላችሁ ከሆነ የራእይን መጽሐፍ ለማስተማር እየተዘጋጀሁ ነው። ይህ የራእይ መጽሐፍ የመጨረሻ ዘመን መጽሐፍ ተብሎ ይታወቃል። ስለ መጨረሻው ዘመን በብዙ ሁኔታ የተጻፈ የተገለጸ የራእይ መጽሐፍ ስለሆነ እግዚአብሔር ደግሞ አብርቶልኛል። ያልኳችሁን ስሙ። እግዚአብሔር አብርቶልኛል። ከራሴ ያመነጨሁት ራሴ የደረስኩበትን ሳይሆን ከእግዚአብሔር የተቀበልኩትን እግዚአብሔር ያበራልኝን አካፍላችኋለሁኝና ለሌሎችም ይሄንን መልእክት ብታደርሱ። ሁለተኛ ደግሞ ይህን ቴሌቪዥን ፕሮግራም ስፖንሰር ማድረግ የምትፈልጉ ወገኖች በዚህ በአሜሪካ ያላችሁ የኔን አድራሻ ታገኛላችሁ በዚሁ በምናስተላልፈው ፕሮግራም ላይ። በኢትዮጵያ ደግሞ ፓስተር ቀጀላን አግኙት። ወገኖች እግዚአብሔር በሰጠን ጊዜ እንጠቀም፣ እግዚአብሔር በሰጠንም ጊዜ እናገልግል፣ እግዚአብሔር ከሰጠንም እንስጥ። የእግዚአብሔር ስም የተባረከ የተመሰገነ ይሁን። አሁን ያለንን ጊዜ በጸሎት እናጠቃልላለን። እንጸልይ ሁላችን። በጌታ በኢየሱስ ክርስቶስ ስም እጋብዛችኋለሁ። አብራችሁኝ ሁኑ። መድኃኒታችንና አምላካችን ቤዛችን ቅድስናችን የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ሆይ እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን ስለሰጠን ስለዚህ ጊዜ። አንተ ግሩምና ድንቅ ነህ ጌታ ሆይ። የሰሙኝን ሁሉ ወደ አንተ ይዤ እቀርባለሁኝ። ጌታ ሆይ አጠገባቸው ሆኜ የምናገራቸው ያህል ጌታ ሆይ እንዲሰማቸው ማድረግ ትችላለህ። ቃልህ ሕያውን መንፈስ ዘለዓለማዊ ሆኖ ውስጣቸው እንዲገባ ጌታ አምላኬ ሆይ እርዳቸው። ሁላችንንም እርዳን። እንባርካለን፣ እናመሰግናለን። ናፍቆታችን አንተ ስለሆንክ መምጣትህን በናፍቆት እንጠባበቃለን። ክብር፣ ምስጋና፣ ውዳሴ፣ ገናናነት ዛሬም ነገም ለዘላለም እስከ ዘላለም ላንተ ይሁን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር ይጠብቃችሁ። እንግዲህ በሚቀጥለው ሳምንት እንዳልኳችሁ በአዲስ ፕሮግራም በአዲስ ርዕስ እንገናኛለን። ለመንፈሳዊ ሕይወታችንም ለአገልግሎታችን የሚጠቅመንን ነገር ይዤ እቀርባለሁኝና እናንተም ተዘጋጁ። ሰላም ሁኑ። ጌታ ከእናንተ ጋር ይሁን። በኢየሱስ ክርስቶስ ስም አሜን።